የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ያዘጋጀው የተለያዩ የፌዴራልና የክልል ባለድርሻ አካላት የተሳተፉበት 11ኛው የሲቪል ማህበረሰብ ድርጅቶች ጉባኤ በአዲስ አበባ ተካሂዷል። ጉባኤው እስካሁን በሲቪል ማህበረሰብ ድርጅቶች የተከናወኑ ተግባራትና ቀጣይ የትኩረት አቅጣጫዎች ላይ ያተኮረ ውይይትም ተካሂዶበታል። የአዲስ አበባ ከተማ ምክትል ከንቲባ አቶ ጃንጥራር አባይ አዲስ አበባ ከተማ ባለፉት ዓመታት በርካታ ሰው ተኮር ፕሮጀክቶችን በመቅረጽና በመተግበር ስኬታማ ስራዎችን ማከናወኗን ገልጸው፣ በቀጣይም ነዋሪው ከሚሻው ድጋፍ አንጻር በቂ መሰረተ ልማት ለማቅረብ በከተማዋ የሚንቀሳቀሱ ሲቪል ማህበረሰብ ድርጅቶች አስፈላጊውን ድጋፍ እንዲያደርጉም ጥሪ አቅርበዋል።
በተለይም በዜጋ ተኮር በሆነው የልማት ፕሮግራማችን አማካኝነት ዜጎች ቢያንስ ቢያንስ የዕለት ፍጆታና የዕለት ምግብ የሚያጡበትን ሁኔታ ለመከላከል የሚያስችል ስትራቴጂ በመቅረጽ በትምህርት ቤቶች እንደዚሁም በምገባ ማዕከላት ወገኖችን በማገዝና በመርዳት ከተማዋ ሰላማዊ የሆነ የዜጎች እንቅስቃሴ የሚታይባት ከተማ እንድትሆን ለማድረግ የሚያስችሉ ሰፊ ስራዎች እየተሰሩ ይገኛሉ። በአጠቃላይ የልማት ፍላጎቶች በከተማ አስተዳደሩ ወይም በአንድ ወገን ብቻ ሊፈታ የማይችል በመሆኑ በጋራ ተባብረን መስራት ከሁላችንም ይጠበቃል። የሁሉም የሲቪል ማህበረሰብ ድርጅቶች አጋርነት አስፈላጊ መሆኑንም እናምናለን። በጋራ ለመስራትም ከተማ አስተዳደራችን ቁርጠኝነቱን ልናረጋግጥላችሁ እንፈልጋለን።
የከተማ አስተዳደሩ የሕዝቡን ተጠቃሚነት መሰረት ያደረጉ በርካታ የመሰረተ ልማት አውታሮችን እውን ሲያደርግ መቆየቱን የጠቀሱት የአዲስ አበባ ከተማ አስተዳደር ፋይናንስ ቢሮ ኃላፊ አቶ አብድልቃድር ሬድዋን የባለድርሻ አካላትና ሲቪክ ማህበራት ሚና የላቀ በመሆኑ ይህንንም ጥረት አጠናክረው እንዲቀጥሉ ጠይቀዋል።
በከተማ የውስጥ ገቢ ብቻ የነዋሪዎቿን የቆዩ ኢኮኖሚያዊና ማህበራዊ ችግሮችን መቅረፍ የማይቻል በመሆኑ የከተማ አስተዳደር ከተለያዩ የልማት አጋሮች ማለትም ባለሀብቶች፣ ነዋሪዎችና የሲቪል ማህበረሰብ ድርጅቶች በጥምረት ለመስራት የሚያስችል ምቹ ሁኔታ በመፍጠር የከተማዋን የልማት ምላሽ ሰጭነት እያደገ እንዲሄድ በማድረግ ላይ ይገኛል። ሁሉም ባለድርሻ አካላት እና የሲቪል ማህበረሰብ ድርጅቶች በጋራ በመተባበር ሀገራዊ ኃላፊነታችንን በመወጣት በሀገር ደረጃ ያለብንን የማህበራዊና ኢኮኖሚያዊ ችግሮቻችንን እናስወግድ እያልኩኝ በጣም አመሰግናለሁ።
መንግስት ከለውጡ በኋላ በፈጠረው ምቹ ሁኔታ የሲቪል ማህበረሰብ ድርጅቶች ቁጥር እያደገ መምጣቱን ያወሱት የኢፌዴሪ የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር አቶ ሳምሶን ብራቱ ይህንን አጠናክሮ ለማስቀጠል በባለስልጣን መስሪያ ቤቱ የሚደረገው ድጋፍ ተጠናክሮ ይቀጥላል ብለዋል።
የሲቪል ማህበራት በልማት፣ በዲሞክራሲ ግንባታ፣ በዘላቂ ሰላም፣ በሰብአዊ ድጋፍ እና በመሳሰሉት ያላቸው አስተዋጽኦ ከፍ ወዳለ ደረጃ ተሸጋግሯል። ከዚህ አንጻር በባለስልጣን መስሪያ ቤታችን በኩል የሚደረገው ድጋፍ ተጠናክሮ የሚቀጥል ይሆናል።
ጉባኤው በተለይም በመንግስት የማይሸፈኑ የመሰረተ ልማት አቅርቦቶችን የበለጠ ለመተግበርና የልምድ ልውውጦችን ለመቀመር ትልቅ ፋይዳ እንዳለው የጠቀሱት የጉባኤው ተሳታፊዎች በመንግስት በጀት የማይሰሩ የህዝቡን ጥቅም የሚያረጋግጡ ፕሮጀክቶችንም በጋራ ለማቀድ የሚያስችል ነው ብለዋል።
እንግዲህ የሲቪክ ማህበረሰብ ወይም በዘርፉ የተሰማሩ የልማት አጋሮች በመንግስት አቅም የማይሰሩ ወይም ደግሞ በመንግስት የልማት እቅድ ያሉትን ክፍተቶች በመሙላት ረገድ የማህበረሰቡ የኑሮ ሁኔታ የተሻሻለበት እና ቀጣይ አቅጣጫዎችም ጭምር እየተቀመጡ በየጊዜው የተሻሻሉ አፈጻጸሞች የታዩበት ነው ብሎ መውሰድ ይቻላል።
የመጀመሪያው ስራ ስምምነት ይወስዳሉ። ምንድን ነው የምናከናውናቸው ተግባራት? እነዛ ተግባራት የህዝብን ተጠቃሚነት ያረጋግጣሉ ወይስ አያረጋግጡ የሚሉትን እንመዝናለን። በየተቋሙ በየደረጃው የክልል የፋይናንስ ቢሮዎች ይህን እንዲያደርጉ ኃላፊነት ተሰጥቷቸዋል። ከፌዴራል ሲቪል ማህበረሰብ ድርጅቶች ይህን ተግባር እናረጋግጣለን ማለት ነው።
መንግስት ብቻ አቅሙ በቂ አይደለም። የሲቪል ማህበረሰብ መንግስት ያልሰሩትን ስራዎች በሙሉ ጣልቃ በመግባት ክፍተቶቹ የመሙላት አቅም አላቸው። በተለይ ወደ ኋላ ለቀሩት ክልሎች ልማት ከመደገፍ አንጻር በጣም ትልቅ ፋይዳ አለው ብዬ አስባለሁ።